በተከታታይነት ወደ እናንተ የምናደርሰው መሰናዶ ከምርቃት ጋር ይያያዛል። የዛሬ የዘጠነኛ ዙር ምልምል ፖሊሶች ተመርቀዋል። እንግዲህ ባሳለፍነው ሳምንት በአማራ ፖሊስ ኮሌጅ በደብረ ማርቆስ ካምፓስ በተለያዩ ቦታዎች እንግዲህ ስልጠናቸውን የተከታተሉ የልዩ ኃይል አባላት መመረቃቸውን እናስታውሳለን። የዚህ ዙር አካል የሆኑ ሌሎች ሰልጣኞች ደግሞ እዚህ በምንገኝበት የማሰልጠኛ ትምህርት ቤት ተመርቀዋል። እነሱ ጋር የተያያዘ አንድ መሰናዶ አዘጋጅተናል። ሰልጣኞች ወይም ተመራቂዎቹ ወይም ምልምል ፖሊሶቹ ምን አሉ የሚለው ተከታዩ መሰናዶ ይሆናል። የእነሱን ሀሳብና አስተያየት ተከታትለን እንመለስ።
ጁንታን እናጠፋለን፣ ከነስሩ ነቅለን እናጠፋለን፣ እናጠፋለን።
ኮንስታብል አዲሱ ጌትነት እባላለሁ። የአማራ እናቶችና የአማራ ሴቶች እንዲሁም ወንድሞች እህቶቻችን በሚደረገው የአሸባሪው የህወሓት ቡድን በተደረገው የአሰቃቂና በጣም በሀገር አቀፍ የተፈረጀ አሰቃቂ ድርጊት ስለሚፈጽምበት በቃ ትምህርታችን 11ኛ ክፍል አቋርጬ ወደዚህ መጥቼ ያው በልዩ ኃይል ፖሊስ በዛሬው ዕለት ለመመረቅ በጣም እድለኛ ስለሆንኩኝ በጣም በጣም ነው ቁርጠኛ ነን።
ገበያነሽ ማረው እባላለሁ። ደስ ብሎኛል። ያለው ተነሳሽነት በጣም ደስ ይላል።
መስፍን በላይ እባላለሁ። በፊት የምሰራ የነበረው general foreman እና general operator ነበረ። 16,500 ብር net ይደርሰኝ ነበረ። ግን ያን ብር መጥቶ ለእኔ ሰላም የለውም፣ ምንም አላደርገውም። አገር ሰላም ሲሆን አይደለም 16,000 1600 ብር በቂ ነው። አገር ሰላም ከሆነ እና ሰላም ከሆነች ይሄ ሰላም ከሆነች ያ ይበቃኛል ለእኔ። ያንን በማለት እንዲያውም ዘግቻለሁ እላለሁ እኔ። እንደዚህ እህቶቻችን እየተደፈሩ እናቶቻችን እየተገፉ ብዙ ነገር ስቃይ እያዩ ዘግይተናል። እንዲያውም
ኢንድሪስ ለምለው ይባላል። ይህ ጁንታ የሰራብን ሴራ በጣም ብዙ ብዙ አሰቃቂ አድርጓል። እናቶቻችን እህቶቻችን በጣም ብዙ ተጎድተዋል። ይህን ጁንታ ደግሞ እንደመስሳለን የሚል አቋም ነው ያለኝ።
እሸት ወርቅ እባላለሁ። አንድ ልጅ አለ፣ የ8 ወር ልጅ ህፃን አለኝ። አዝመራ ዘርቼ ማሽላዬን እንኳን ሳልከውነው የመጣሁት የልዩ ኃይልን አባል እንድቀላቀል የፈለግኩበት አንዱ ምክንያት እህቶቻችን፣ እናቶቻችን፣ ወንድሞቻችን እያለቁ የምን ልጅ የምን አዝመራ፣ አገር ከሌለ ምን መብላት አለ? አገር ከሌለ ምን መኖር አለ? አማራ ከሌለ ኢትዮጵያ የለችም። ኢትዮጵያ ከሌለች አማራ የለችም። አማራ ከፈረሰች ኢትዮጵያ አለች? ጎበዝ የለችም አይደለ? አዎ፣ ኢትዮጵያ ከሌለች አማራም የለችም።
ካሳሁን ባንቴ እባላለሁ። ህዝቦቻችንና ብዙ ልማቶች እየተደናቀፉና ህብረተሰቡ በየመንገዱ በየአስፋልቱ ባልተገባ እግዚአብሔር በአምሳሉ የፈጠረውን ሰው ያለ አግባብ እያደረጉ ስላሳዘንን ብዙ ስራዎችን አቁመን ይኸው እዚህ እንገኛለን።
ከአዲስ አበባ የመጣሁበት ምክንያት እዛም ሆነን የወንድሞቻችን የተለያዩ ህዝቦች የአማራ ብቻ ሳይሆን የተለያዩ ህዝቦች ጭቆና፣ በደል ያንገበግበን ነበር እንደ ኢትዮጵያዊነቴ በመጀመሪያ ማለት ነው። እና በማዘንና በመቆጨት ነው ወደዚህ የመጣሁት። እውነትም ለማየትም ለመስማትም የሚከብዱ ነገሮች እየተደረጉ ስለሆነ ያቅምን ለማድረግ ነው ወደዚህ የመጣሁት፣ ከአዲስ አበባ እዚህ ድረስ የመጣሁት።
ኮንስታብል መስፍን ዘውደው አባተ እባላለሁ። ምንም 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 ቢፈጠር ሀብትን በለው ምንም በለው ምንም የሚጠቅም ነገር የለውም። አገር ሰላም ሲሆንና አማራነትን ታሪክ እንደ አጤ ቴዎድሮስ እንደነ በላይ እንደነ ምኒልክ ስትጠራ ነው የሚያምርብን ብለን ክተት አዋጁን ተከትለን ወደ 39 አካባቢ ሹፌሮችና ባለሀብቶች ነው እዚህ የመጣ ነው። ከምንም የሚበልጥ ሀገር ነው።
አብይ ዮሐንስ እባላለሁ። ያው በመጀመሪያ በጥሩ ብርሃን ማሰልጠኛ የተመረቃችሁ ልዩ ኃይሎች እንኳን ደስ አላችሁ፣ እንኳን ደስ አለን። ያው ስልጠናውን በተገቢ ሁኔታ ተከታትለናል፣ ጨርሰናል። ስለዚህ አሁን ደግሞ ያለብን ግዴታችን መወጣት ነው። ስለዚህ ግዴታችን ልንወጣ ደግሞ ያው ዝግጁ ነን። ከዛሬ ጀምሮ ያው ልንንቀሳቀስ ነው፣ ወደ ግንባርም ልንሄድ ነው።
ስሜ ይመርፈንታ ሙሐመድ እባላለሁ። የኮንስታብል ሰልጣኞች ያው በታማኝነት በግልጸኝነትና ያው በመስዋዕት በመሆን ሀገራችንን ከፍ ለማድረግ ህልውና የእናቶቻችንና የእህቶቻችንን አንገት ቀና ማድረግ ነው የምፈልገው።
ደሴ በሪውን ቸኮለ እባላለሁ። ያው በእኛ የደረሰብን በጣም አሳዛኝና አሳዛኝ ነው። በጣም ትልቅ ግፍ ነው። በጣም እኔ እንጃ እንደው በጣም እዚህ በመግባቴና ለዚህ ብቃት መድረሴ በጣም ደስ ብሎኛል። ወጣቱም ተነሳስቶ እንደዚህ አይነት ህልውና ዘመቻውን የክተት አዋጁን ተከትሎ መዝመቱ በጣም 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 ነው ደስ ያለኝ።
ዘመን አይሸሽም እባላለሁ። ስንኖር የገጠመን ችግር ያጋጠመን ችግር በጣም ብዙ ነው። የተቃጣብንም ከተጀመረም ቆይቷል። ግን አሁን የመጨረሻው ለአማራ ላይ የሰነዘሩብን በጣም አሳዛኝ ነው። አሳዛኝ ነው ያልኩት ምክንያት ምንድን ነው? ተሰደን በኖርበትም የነሱ ስርዓት አስጠልቶን ተሰደን በኖርበትም በጣም የሚያስጠላ ሁኔታ ስለነበረ በልጅነታችን ተሰደን ነበረ። በተሰደንበት ደግሞ እየተከተሉ ልክ ውሻና ዝንጀሮ ሆነውብን ነበረ። አሁንም ደግሞ ወደ ሀገራችን በገባንበት አማካኝም ደግሞ መንግስት አለ ሆኖ በተቀበለን ሰዓት ደግሞ ያን ሁሉ በደልና ግፍ ተቀብለን ይቅር ለእግዚአብሔር ብለን ተተቀመጥንበት ደግሞ በእምነታችንና በሀገራችን በተቃጣው ሁኔታ ነገር ያው የሚያሳዝን ሆኖ እኛም ቋሚ አይደለም የተቀመጥንበት ቦታ አልተመቸንም። ያልተመቸንበት ምክንያት ምንድን ነው? ሀገራችን ቁማ ስናያት ነው እንጂ ሀገራችን ሳትቆም እኛ መቆም አንችልም በማለት ሴቶችም ወንዶችም ይኸው ወደዚህ ስልጠና መጠናል። የሀገር ክተትን በተመለከተ